እኔ በሀገሪቱ ታሪክ እኔ በእድሜ እንዲህ አይነት አዋጅ ሰምቼ አላቅም። እኔ ጠቅላይ ሚኒስትሩ ሰምተዋል ብዬ አስባለሁ። እኔ ወደፊት አሁን ይሄ ጦርነት ምንድን ነው የምናወራው? እኔ ማንን ማንን ወጋ ብለን እናወራ ነው? ኃጢአት ተደጋግሞ ሲሰማ በጣም መጥፎ ነው። አባቶቻችን አንድን ኃጢአት ደጋግመህ አታውረው ይላሉ። እናት ልጁን ስኳር ሰረቀ ብላ አንተ ትላለች እንጂ እጁን ገንጥላ አትወስድም መቼም። ለምሳሌ አንድ ሰው እዚህ ጋር ጠባሳ ቢወጣበት ይሄ ጠባሳ እዚህ ጋር ያለው screen ውጤት ነው፣ የዚህ screen ነው። አብዛኞቹን ኃጢአቶች ያልሰራናቸው አቅም እያነሰን የቀሩ ናቸው። ሀገሪቱ እንድናልፈረሰችው ሀገሪቱ ማለት ይሄ ያቆምነው ህንፃ ነው እንዴ? ህንፃውማ የት ይሄዳል? ተራሮቹ የት ይሄዳሉ? ዝቋላ ተራራ፣ ዳሸን ተራራ ተነቅሎ እኮ አሜሪካ የተተከለው ህዝብ ነው የሚነቀለው እኮ። አዲስ ኃጢአትም አዲስ ጽድቅም የለም። የዛሬ 4-5 ዓመት አሜሪካ አንዱ state ላይ ለጉባኤ ሄጄ ነበርና አንድ ወዳጅ እዛ ሀገር ከ8 ዓመት የሆነው ልጅ ነውና አሜሪካን ሀገር የሄዱ ኢትዮጵያውያን አብዛኞቹ በታክሲ ነው የሚተዳደሩት ወይም ደግሞ ሌላ ሌላ ስራ። ሰው ሲማር በጭንቅላቱ ሳይማር በጉልበቱ ነው የሚኖረው። ይሄን ታውቃላችሁ አይደል? ሰው ሰልጥኗል የሚባለው በጉልበቱ ሲኖር አይደለም፣ በጭንቅላቱ ሲኖር ነው። ለምሳሌ አንድ መኪና ሲቆም ለመግፋት ስንት ሰው ያስፈልጋል? ካቻማሊ የ62 ሰው የሚይዘው መኪና ለመግፋት ስንት ሰው ያስፈልጋል? አቤት 10 ሰው ሲባል ሰው ነው። ዝም ብሎ የኔ ቢጤው ብቻ ጉልበት ያለው ማለት ነው። እንዴ ዝም ብሎ ስንት ሰው 10 ሰውም አንድም ሰው ሊበቃ ይችላል። ግን 10 ሰው ያንን መኪና ለመንዳት ግን ስንት ሰው ያስፈልገዋል? አንድ ሰው ያስፈልጋል። ሰው ሰልጥኗል የሚባለው በጭንቅላቱ መኖር ሲጀምር ነው። አሁን እኛ በጭንቅላት መኖር አልቻልንም። በሬ በበሬ እንደገና እኮ የሚገርማችሁ ነገር በሬ ምስጋና ላይ እኮ በሬ ሆይ በሬ ሆይ ረስ በርታ በበሬ ያረስን አፋችንን ሞልተን ታሪክ አለን ብሎ መናገር ውሸት ነው። እውነቱን ለመናገር እንስራ በእንስራ ውሃ መቅዳት ባህላችን ነው ብለን ስዕል የምንስል ደፋሮች የሚያሳፍረውን ነገር ታሪክ ብለን እናወራዋለን። ይገርማቸዋል። በ21ኛው መቶ ክፍለ ዘመን በእንስራ ውሃ የምትቀዳ ሴት ፎቶ ስዕል ስሎ ታሪኬ ነው ማለት ዛሬም በጉልበቴ እየኖርኩ መሀይም ነኝ ብሎ ድህነት ማወጅ ይባላል። ያሳፍራል እውነቱን ለመናገርና ያ ልጅ ታክሲ ነው የሚነዳውና ከኤርፖርት ወደ ሆነ ቦታ ሁለት ሰዎች ይዤ እሄዳለሁ አለ። ፈረንጆች ናቸው እና ወንዶች ናቸው፣ ከኋላ ተቀምጠዋል አለ። እና ጥቂት ተጉዘን ዞር ስል በቃ ዞር ብሎባቸዋል። እንደው ዝርዝር ጉዳይ ገብቷቸዋል ሀሳቤ። ወንድና ሴት ሆነዋል። በቃ ይሳሳማሉ፣ ሌላ ጉዳይ ውስጥ ናቸው። እኔ አላመንኩም አለ ልጁ። እንግዲህ ገና ከኛ ገና ድንግል ጭንቅላት ውስጥ ነው ያለው፣ ገና አልረከሰም፣ ገና አልቆሸሸም። እና ደነገጥኩና ምንድን አላመንኩ። በኋላ ቆየት ብዬ ደግሞ የሆነ መብራት ላይ ቆም ሲል ዞር ስል የሉም ሰዎቹ አሉ። በኋላ ቀጥታ ሰዎችን አድርሼ ቤቴ ገብቼ ሻወር ገብቼ የበላሁትን ሁሉ አስወጥቼ 5 ቀን 8 ቀን መኪና አልነዳም ብዬ ተቀመጥኩኛል። ይሄ የሆነው ከዛሬ 8 ዓመት በፊት ነው አለ ሲነግረኝ። በኋላ ግን ስሰማ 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 ተዋሃደኝና ዛሬ እማውቃቸው ጓደኞች ሁሉ አሉኝ አለ። እማውቃቸው ሰዎች መንደር ውስጥ ኃጢአት ተደጋግሞ ሲሰማ በጣም መጥፎ ነው። አባቶቻችን አንድን ኃጢአት ደጋግመህ አታውረው ይላሉ። ጆሮ ይገብራል፣ ይለምዳል። አሁን ለምሳሌ በሕማማት ሰኞ ስንሰግድ ይሄ ስትራፖ ይዘናል አይደለም? ማክሰኞስ ይቀንሳል፣ ሮብ ዓርብ ለዋናው ስግደታችን ለምደነው መድከም ይቆማል። ኃጢአት ጭንቅላት ኃጢአት ይለማመዳል። በነገራችን አንድን ኃጢአትን ደጋግሞ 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 መስማት ሰውየው ደንታቢስ እንደሆነ ያደርገዋል ብዬ አስባለሁ። እና ያ ልጁ የዛሬ 7 ዓመት ወደ ላይ ብሎ ስንት መከራ ያየሁበት ዛሬ በዚህ ሀገር ላይ መብታቸው ነው ተብሎ እንዲያውም ወደፊት አሜሪካ የተደቀነው ፈተና ምንድነው? አንዳንድ ስቴቶች ይህንን ጋብቻ ህጋዊ አድርገዋል። አንድ መንግስት ህጋዊ ያደረገው ነገር በዛ ሀገር ያለች ቤተክርስቲያን የመፈጸም ግዴታ አለባት። ስለዚህ አንድ ኦርቶዶክሳዊና ኦርቶዶክሳዊ ወንድና ወንድ መጥተው አጋቢ በሃይማኖቴ ብለው ቢጠይቁ ቤተክርስቲያኑ የሚደቀንበት ሁለት ፈተና ነው። አንደኛው ያንን ተግባራዊ ማድረግ፣ ካላደረገ መዘጋት ነው የሚጠብቀው። እንዲህ አይነት ፈተና ገጥሞታል አሜሪካ ውስጥ ያለች ቤተክርስቲያን። እኛም ሀገር አይመጣም ይመጣል። አሁን አብዛኞቹ ኃጢአቶች እኛ የኦርቶዶክስ ሀገር የእስላም ሀገር መጽሐፉ ስለተሰበ ፕሮፓጋንዳ ትተነው ድሃ ስለሆን ብዙ ኃጢአቶች አልሰራንም እስካሁን ድረስ። ይሄ ጥንታውያን ስለሆን 3000 ዓመት ይሄ ለሚዲያ ፍጆታ የሚያገለግል ይባላል፣ ፕሮፓጋንዳ ይባላል። አብዛኞቹን ኃጢአቶች ያልሰራናቸው አቅም እያነሰን የቀሩ ናቸው። አቅም እያነሰን ገና ገና አልጠገብንም፣ ረሃብ ላይ ስለሆን። እኔ አሁን እውነቱን ለመናገር እንኳን ወንድ ለወንድ ለመተኛት ሰው ሚስቱ ጋር መኝታ እኮ ጊዜ ያለው አይመስለኝም። እውነቴን እንዴት አድርጎ እንደሚተኛ ይገርመኛል። የሚያስተኛ አይደለም። አሁን ሰላም ቢመጣ ኢኮኖሚ ቢያድግ በጣም እርግጠኛ ሆኜ የምነግራቸው አደባባይ ላይ ኢትዮጵያን ጋብቻ ይፈጽም ወንድና ወንድ። አብዛኛው ኃጢአት አቅም አንሶን የቀረ ኃጢአት ነው። ኢኮኖሚያችን ደካማ ስለሆነ፣ ኑሯችን ደካማ ስለሆነ፣ ሽሮና በርበሬ ፋታ ስላልሰጠን፣ ዘይትና ስኳር ፋታ ስላልሰጠን እንጂ እኔ 3000 ዓመት ተራክ ስላለን፣ ላሊበላ ስላለን፣ አክሱም ስላለን ይሄ ለወሬ ይጠቅማል። ለፈረንጆቹ እናወራዋለን በትርፍ ጊዜ ሲኖረን። ይሄንን ግልጹን ተነጋግሮ እርማት ማድረግ ካልተቻለ እነ ደረጀ ስለጮ እሸቱ አሁን ከዚህ አዳራሽ ውስጥ እኔ ትርጉም አለው ብዬ አስቤ አላቅም። እኔ ግን ቢያንስ ግን ለህሊና ይሄን አድርጌ ነበር አይቆጨኝም ብለን እንድንናገር ይጠቅመናል። ሌላ ነገር የለው። ሁለተኛ እኔ መንግስት፣ ፖለቲከኞቹ ይሄ ኃጢአት ሲስፋፋ የሚያመጣው አደጋ ብዙ ሰው የሚያስበው አሁን ይሄ ኃጢአት ከመንግስተ ሰማያት ያስቀራል፣ ከገነት ያስቀራል፣ ከእግዚአብሔር እቅፍ ያስወጣል ነው የሚለው ሀሳብ አይደለም። ከእግዚአብሔር ብቻ ለሚያጥ ከራስም ያፋታል ኃጢአት። ሰው ኃጢአተኛ ሲሆን ከአራት ነገሮች ጋር ይፋታል፣ ይጣላል። አንደኛ ከፈጣሪው ጋር ይጣላል፣ ሁለተኛ ከራሱ ጋር ይጣላል፣ ሶስተኛ ከሰው ጋር ይጣላል፣ አራተኛ ከተፈጥሮ ጋር ይጣላል። እነዚህ አራት ጠቦች ደግሞ በምድር ተጀምሮ በሰማይ የሚጠናቀቁ ናቸው። ጠቡ መሬት ይጀመራል፣ ማጠናቀቂያው ሲኦል ነው። ማጠናቀቂያው ገሃነመ እሳት ነው። ስለዚህ እኔ ማንነቱን ያጣ ሞራሉ የላሸቀ ትውልድ እኔ እንዲያው በሰሞኑን በዚህ በጦርነቱ ምክንያት ሁለቱ ኢትዮጵያውያን ሲዋጉ እንግዲህ ለፉከራ አይመች ለምን አይመች፣ እኔ እንደው አንዳንድ ጊዜ ይሄ ጦርነት አልቆ ምን እንደምናወራው ሁሉ ችግር ያለኝ እኔ እናንተ እንዴት እንዳልቸገራችሁ አላውቅም እንጂ እኔው ለይቶልን እንደው እነ ዶክተር ደብረጽዮን ምሽ ብለውን ተስማምተን ሱዳንን ወግተን እንደው የምናወራው እንኳን ብናገኝ እያልኩ እያሰብኩ ነበር። እኔ ወደፊት አሁን ይሄ ጦርነት ምንድን ነው የምናወራው? እኔ ማንን ማንን ወጋ ብለን እናወራ ነው? እንደው ተስማምተን ሱዳንን ብንወር እንደ በጣም ለወሬ ከሆነ ወደ ኬንያን ብንዘምት እንደው ለፕሮፓጋንዳ ይበጅናል። አሁን የአሁኑ ወሬ እኮ ለምን ብለን እናወራው? ማንን እንደግፍ? እውነቱን በጣም በጣም የህሊና ስቃይ ጦርነቱ መሬት ላይ ብቻ ጭንቅላታችንን ፍልሚያ እየተካሄደብን እውነቱን ለመናገር ይሄ አሁን ይሄ ትውልድ በእውነት ዛሬ የጣሊያን ወረራ ዛሬ ቢሆን ኖሮ ምን ነበር የሚፈጠረው? እውነቱን ለመናገር ብዙ እኔ ከዚህ በፊት የዛሬ 4 ዓመት ለአድዋ በዓል ተናግሬ ነበረ። ብዙ ጣሊያኖች ኢትዮጵያን መድፍና ታንክ ይዘው መጥተው ወረሩ። ዛሬ ብዙ ኢትዮጵያውያን እኮ በሜዲትራኒያን ወይም በሊቢያ በኩል ጣሊያን ለመግባት እኮ ብዙ ዋጋ ይከፍላሉ አይደለም? ዛሬ ጣሊያን ብትመጣ እኮ ሌላ እኮ አይደለም። አፕል እና ሳምሰንግ ሞባይል ጭና ብትመጣ ለወጣቱ ትሰጠዋለች። ያን ሲጎረጉር እሱ አዲስ አበባ ተገ ምን ችግር አለ? ዛሬ ሞራሉ የላሸቀ። እኔ ትናንትና አንድ በጣም በዚህ 9 ወር ውስጥ ጥሩ ዜና የሰማው ትናንትና ነው። ሰበር ዜና የጎንደር ከተማ ምክር ቤት ተሰብስቦ ጫት እንዳይቃም ብሎ መመሪያ ሰጠ። እኔ በሀገሪቱ ታሪክ እኔ በእድሜ እንዲህ አይነት አዋጅ ሰምቼ አላቅም። እኔ ጠቅላይ ሚኒስትሩ ሰምተዋል ብዬ አስባለሁ። የአዲስ አበባው ከንቲባ ሰምተዋል ብዬ አስባለሁ። የየክልሉ ሰዎች ሰምተዋል ብዬ አስባለሁ። ይህንን አዋጅ ብሔራዊ ቢያደርጉትና እኔ ጫት ቃሚ ትውልድ ቀጥሎ ሀገሩን ያስቅማል። ራሱ መጀመር እውነቴን ነው የምላችሁ። ወይም ቀጥሎ ራሱ ይቃማል፣ ራሱ ይቃማል እኮ እውነት። ቃሚዎች ቀጥሎ ይቃማሉ፣ ጠጪዎች መልሰው ይጠጣሉ እኮ አይደለም። እኔ ከዚህ በፊት ተናግሬዋለሁ። የሚገርማችሁ አስቃሚዎቹ መኪና ሊቀይሩ ከያዙት መኪና የተሻለ ይጠይቃል። ቃሚዎቹ ግን ጥርስ ለመቀየር ነው የሚቀይሩ። ሻግቶ ጥርሳቸው ሻግቷል፣ ጥርሳቸው በልዞ አረንጓዴ ሆኖ ሻግቶ እንዴት ያለ ውብ ጥርስ አረንጓዴ ሆኖ አይናሞቹ ታዩታላችሁ መቼም። ግሮሰሪ ያላቸው ሰዎች እኮ መጠጥ ሽጠው ሽጠው መኪና ፎቅ ለመስራት ይነጋገር። ጠጪው ግን ጉበት ስንት ይሆን ብሎ ነው የሚጠይቀው። ጉበቱ ፈርሷል። ይገርማቸዋል። ስለዚህ ጠጪ ትውልድ፣ ቃሚ ትውልድ አፍርተን የት ነው የምንደርሰው? እኔ አሁን የመንግስተ ሰማያት ጉዳይ እያሳሰበኝ አይደል። እሱ የ5 ደቂቃ ንስሐ ያስገባል፣ ችግር የለውም። እሱ እግዚአብሔር ቸር ነው። በስተቀኝ የተሰቀለውን ወንበዴ አይታችሁታል እኮ 39 ዓመት ማድረግ የሚችለውን ሁሉ ነገር ጨርሶ መጨረሻም የሞተው ኃጢአት ሰልችቶት አይደለም፣ ሰዎቹ ሰልችተውት ነው የገደሉት ሰውየው። በቃ ሙት ብለው መጨረሻ ላይ ግን በባከነ ሰዓት ጌታ ሆይ እባክህ በመንግስት ስትመጣ አስበኛል። እግዚአብሔር ደግሞ እግዚአብሔር ነውና የት ነበርክ? ምን እየሰራህ ነው? እስኪ ቆይ ላጥናው፣ ኃይል ይገላበጥ አላለም። ዛሬ ከኔ ጋራ በገነት ትሆናለህ። አቤት መድኃኔዓለም! ያ ሰውዬ ምን ነገሩ እየሞተ ስለነበረ ተገላግሏል። ከተጨማሪ ደስታ በቃ ገነት ገባ። እንዲህ አይነት በሃይማኖት ያለው ኃጢአት በጣም ቀላል ነው። የ5 ሰከንድ ንስሐ ገደል ይጨምረዋል፣ ያፈርሰዋል፣ ያቀልጠዋል። ነገር ግን ሀገር ይፈርሳል። እኔ ሀገሪቱ አሁን ሰሞኑን ኢትዮጵያ ትፈርሳለች አትፈርስም የሚል ውይይት ነበረ። በየሬዲዮ እሰማለሁ፣ በየቴሌቪዥኑ በየሬዲዮ የሆነ ባለስልጣን የሆነ ቦታ ያወራዋል፣ ጋዜጠኛ ተቀብሎ ያነበንበዋል፣ እኛም እናወራዋለን። እና ትፈርሳለች አሁን እኔ አልፈረሰችም ወይ የሚል ጥያቄም አለኝ። እኔ እውነቱን መፍረስ ምን ማለት ነው? መፍረስ ማለት እኮ ሞራል ማጣት፣ ስነ ምግባር ማጣት፣ ሕሊና ማጣት። በእውነቱ ዓርብ መስጊድ አስፓልት ላይ መስጊድ ያጣበበ ሙስሊም፣ እሁድ ቤተክርስቲያን ያጣበበ ክርስቲያን ወጥቶ እንጀራ ላይ ጀሶ እየጨመረ ከሸጠ ሀገሪቱ እንድናልፈረሰችው። ሀገሪቱ ማለት ይሄ ያቆምነው ህንፃ ነው እንዴ? ህንፃውማ የት ይሄዳል? ተራሮቹ የት ይሄዳሉ? ዝቋላ ተራራ፣ ዳሸን ተራራ ተነቅሎ እኮ አሜሪካ የተተከለው ህዝብ ነው የሚነቀለው እኮ፣ ህዝብ ነው የሚፈርሰው። ስለዚህ እኔ የሞራል ትምህርት የስነ ምግባር ትምህርት መሰበክ አለ አንደኛ። ሁለተኛ እኔ አሁን የስሙን መጥራት አልፈልግም፣ ይሄ ተግባሩን አሁን እነ ቀሲስ እነ መምህር ደረጀ የሚዋጉትን እኛ የምንዋጋውን አሁን ችግሩ ይሄ አሁን ሰይጣን ምን ብሎ ያስባል መሰላችሁ? እንደው ክርስቲያኖች እዚህ ውስጥ አላችሁ ሰዎች አላችሁ በጠቅላላ ግድ የለም። ለምሳሌ ሰይጣን ግብረ ሰዶም ማለት ወንድና ወንድ ነው ብሎ ለሰውየው ጭንቅላት ይነግረዋል። አሁን ወንድና ወንድ ያንን ነገር ሲፈጽም ያየ ሌላ ወንድ ምንድን ነው እንዴ ይህ ሰውዬ በማይገባ ከወንድ ጋር አንድ ካደረገ እኔ በሚገባ ከአምስት ሴቶች ጋር ብተኛ እኮ ቀላል ነው። የራሱን ሂሳብ ይሰራል። ሰይጣን ሁለት ወጥመድ ነው ያጠመደው። ያኛውን በቀጥታ አጥምዶታል፣ ሌላውን ደግሞ በተዘዋዋሪ ዘርግቶለታል። በቃ አንተ ከወንድ ጋር ኃጢአት ነው የማይገባ ስራ፣ እኔ ከሴት ጋር ልክ ነው ማለት ነው ብሎ ሌላ ሂሳብ ይሰራል። እንዲህ አይነት እና እኔ በእውነት መምህር ደረጀ የምትሰሩ ስራ በጣም ጥሩ ነው፣ እንተባበራለን። ግን እኔ ሀገር አቀፍ ስር ነቀል ይሄ ችግሩ አንድ ቦታ ብቻ ያለ ችግር አይደለም። ለምሳሌ አንድ ሰው እዚህ ጋር ጠባሳ ቢወጣበት ይሄ ጠባሳ እዚህ ጋር ያለው screen ውጤት ነው፣ የዚህ screen ነው። ይሄ ባዝሊን በመቀባት ቅባት ይሄ አይወገድም። አንዳንድ ሰው ፊት ሲነጣና ሲጠበስ አንድ አይነት አይደለም። አሁን ገላችንን ስንታጠብ ነጭ ነው አይደለ? ቅባት እንቀባ ውሃ ስለሆነ ያነጣን ይጠፋል። ጠባሳ ከሆነ ግን መፈለግ ያለበት ሆድ ውስጥ ነው በሽታ ያለው። አሁን የበሽታችን መገለጫ እንጂ ዋናው በሽታችን ያለው ፖለቲካ ውስጥ፣ ኢኮኖሚ ውስጥ፣ ቤተክርስቲያን ውስጥ፣ መስጊድ ውስጥ ነው ያለው። አጠቃላይ ዝቅጠት ነው የደረሰብን። እንደው በእውነቱ ምን ብለን እንደምንገልጸው ሁሉ እስከሚቸግረን ድረስ በጣም እኔ ቅድም ቀሲስ ማነው መምህር ደረጀ ተናገረ። ለእኛ የሚደወልልን መዓት ስልክ አለ፣ እጅግ መዓት። በዚህ ብቻ አለ፣ በግብረ ሰዶም ብቻ አለ፣ በተለያየ ጉዳይ ብሰሙ ጆሮ ገንጥሎ የሚጥል ወንጀል ይሰራል። ግን አምላካችን እግዚአብሔር ባይሆን እንዲህ በጦርነት አያልፈንም ነበር። ይቺ እኮ ቁንጥጫ እኮ ናት። አንድ መቼም እናት ልጁ ስኳር ሰረቀ ብላ አንተ ትላለች እንጂ እጁን ገንጥላ አትወስድም መቼም። ልክ እግዚአብሔር እንደዛ ነው ያለ፣ አንተ አታርፍም ብሎ ሰሜን አንድ ቁንጥጫ ጦርነቱ የሚተኮሱት ሚሳኤል ማነው ክላሹ ምን እንደ ቁንጥጫ ቆጠሩ። እንደ ኃጢአታችን ቁንጥጫ ነው የምለው እኔ። በጣም በጣም ከባድ ወንጀሎች ይሰራሉ። ገና ደግሞ የታቀዱ ወንጀሎች አሉ። ሆዳችን ሲሞላ የምንሰራቸው ወደፊት ኢኮኖሚው ሲያድግ እንደተባለው አባይ የሚገደብ ከሆነ፣ ነዳጁ የሚወጣ ከሆነ፣ በሜካናይዝድ አርሰን እህል እንደ ልብ የምናገኝ ከሆነ ገና ደግሞ የታቀዱ ኃጢአቶች አሉ። አሁን እየራበን ይሄን ከሰራን ስንጠግብ ምን እንደምንሰራ እግዚአብሔርና ሰይጣን ናቸው የሚያውቁት ነው። ለመናገር ፈረንጆቹ ሆዳቸው ሞልቶ ነው ኃጢአት የሰው። የኛ ሰው እኮ ስራ ቀን 6 ሰዓት ከሰከረ አንድ ሰው እንዴት ነው ይሄ ሰውዬ እየኖረ ያለው? እንዴ ቀን 6 ሰዓት እንዴት ሰው ይሰክራል? ቢያንስ ሲሰራ ውሎ ማታ ቢሰክር እኮ ቢያንስ ገንዘብ አግኝቷል። ይሄ ሰውዬ ለመስከር እንኳን ገንዘብ ሰርቆ ነው የሚሰርከው። ለመቃም 6 ሰዓት ቀን ቁጭ ብሎ ከመቃመ በ30 ዓመቱ ይሄ ሰውዬ በ50 በ60 ዓመቱ ምንድነው አንድ የሚባለው ሁለት ተማሪዎች አንድ ትምህርት ቤት ተማሩ ይባላል። አንደኛው እንዲሁ ቃሚ አጫሽ ነበርና ከስንት ዓመት በኋላ የተማረው ልጅ የትምህርት ቤት ዳይሬክተር ሆነ። ያ ቃሚ ልጅ ደግሞ የትምህርት ቤት ዘበኛ ሆነ። በቃ ሁለቱም የዘሩትን አጨዱ ማለት ነው። ስለዚህ እኔ እንታገላለን፣ መናገር የምንችለው ሁሉ እንናገራለን። መጽሐፍ ቅዱስ እግዚአብሔርን ማወቅ ባልፈለጉት መጠን ለማይረባ አእምሮ አሳልፎ ሰጣቸው ነው ቅዱስ ጳውሎስ ያለው። በነገራችን ላይ አዲስ ኃጢአትም አዲስ ጽድቅም የለም። የነበረው ኃጢአት የነበረው ጽድቅ ነው የነበረው። ዛሬ 4000 5000 ዓመት የነበረ ኃጢአት ነው ይሄ። ጽድቁም ኃጢአቱም በቃየል ነው የተባረከው፣ ጽድቁም በአቤል ነው የተባረከው። የአቤል ልጆችም እየሞቱ ነው፣ የቃየል ልጆችም እየገደሉ ነው። የቃየል ልጆች ድንጋዩን ወደ ሚሳኤል አሳድገውታል። ሟቾቹም ደግሞ በሚሳኤል ይገደላሉ ከድንጋይ አልፎ ደግሞ ሌላ ምንም ተአምር የለውም። እግዚአብሔር ይስጥልኝ።
ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።